ቅድመ አያቶቻችንን ዝንጀሮ አድርገን የኖርን አይደለን። ከቺምፓንዚ መጣን አሉና ኮሚኒስቶቹ ቢሉ የማርክስ ሌኒኒዝም እኮ የ evolution ትምህርት እንትና ዳርዊን ያስተማረውን ትምህርት በቃ የዳርዊን ማለት ደግሞ እንግሊዛዊ ነው። እንግሊዝ ማለት ደግሞ ያው fallen angel የወደቀበት ሀገር ነው። ኢንግላንድ አይደለም የምንለው እኛ ኢንጂል ላንድ ነው የሚባለው። የቀደሙ አባቶቻችን ይህን በደንብ ያውቁታል። ደሴት ላይ የተቀመጠ ፍጡር ዲያብሎስ ሙሉ ኃይሉን አውርዶ ያለበት አገር አለች። እሷን ነው መጠንቀቅ ያለባችሁ እያሉ ደግሞ ይናገሩ ነበር። እዚህ ላይ ይህን ደርሻለሁ። እዚህ ደሴት ላይ ያሉ ሀገሮች ትልቁ ጠላት የወደቀባቸው ናቸው። ማን ይባላል? እንግሊዝ። ኢንጂል ላንድ ነው የወደቁት። ኔፍሊም የሚባሉት መናፍስቶች እዛች ምድር ላይ የወደቁት። ኔፍሊም ማለት በዕብራይስጥ ናፋል ከሚለው ቃል ከራሱ ከዕብራይስጥ የወጣ ነው። ናፋል ማለት የወደቀ የተጣለ ማለት ነው። እና የወደቁ መላእክት ከሰው ዘር ጋር የተጋቡበት አገርና ምድር እዛ ነው። ከዛ በኋላ ዳርዊን የሚባለው ደግሞ የ evolution አምላክ እንዳይባል የተማረ ሰይጣን በላ።